ከመጻሕፍት ዓለም።
ውድ ታዳሚያን፣ ይህ ስለናንተ ከናንተ በእናንተ የሚኖረው ክፈት.com ነው። መለኛና ጠቃሚ የሆኑ ቪዲዮቻችንን ስንጭን በትኩስነታቸው ይደርሶት ዘንድ በምስሉ ላይ የምትመለከቱትን የዩቲዩብ ቻናላችንን subscribe የምትለዋን ተጭነው የቻናላችን ደንበኛ ከሆኑ በኋላ ከጎን ያለችውን የደወል ምልክትም ተጭነው ማጥቆር አይዘንጉ ስንል በአክብሮት እንጠይቃለን። ወደ 11 ሰዓት ሀዩ እንደተለመደው ውቡን ሰፊ ቀሚሷን ለብሳና ቅላቷን የሚያንቦገቡገውን ጥቁር ሂጃብ ጠምጥማ እየተፍለቀለቀች መጣች። ቅድም እንባ እየተናነቃት ስልኩን ዘግታ አሁን እንዲመፍለቅለቋ አስገርሞኛል ለኔ ራሱ። ሀዩን ለየት ባለ ስሜት አተኩሬ ተመለከትኳት። በጣም ቆንጆ ናት። ምን አለ ቢያንስ እንደው ምርጫው ላይ ካሉት ሴቶች አንዱ አስቀያሚ በሆነች እንዴ ለምርጫ አልቸገርም ነበር፣ ሌላው ቢቀር። ሁለት የቆንጆ መሃል ሆነና ምርጫው ከበደኝ። የወንድ ልጅ ልብ ደግሞ ሁለቱንም የማለት አባዜ ያለበት ችግር ነው እኮ። ጆኮ ግቢ በር ላይ ካሉት መቀመጫዎች አንዱ ላይ እንደተቀመጥን ሀዩዬ ቅድም በስልክ ስናወራ ድምጽሽ እኮ ጥሩ አልነበረም፣ ታውቆሻል? ምን ነው አልኳት። ድምጿ በሳግ የታፈነበት ቅጽበትን እያስታወስኩኝ። ሀዩ ትንሽ አንገቷን አቀርቅራ ከተከዘች በኋላ አክርም አንተ ግጥም ትወዳለህ፣ እኔ ግጥም መጻፍ አልችልም። ሪቾ ግን ጎበዝ ናት። ምናልባት በግጥሟ ቀልብህን ብትሰርቅብኝ ብዬ ፈራው አለች። አንጀቴን በላችሁ እውነት። ቆይ ለምን አልወስንም ግን እኔ ምንድነው ችግሬ? እኔ እንጃ በቃ የሆነ ነገር አስሮ ይዞኛል። ቢስሚላህ። በነጋታው ወደ 9 ሰዓት ገደማ ራሄል ኢባብ ካምፓስ ያሉ ጓደኞቿን ልታገኝ ሄደች። ኢባብ ካምፓስ ከደብረ ማርቆስ በኩል ወደ ባህር ዳር በሚያስገባው መንገድ ባህር ዳር እንደተገባ ያለ ካምፓስ ነው። ከፔዳ ካምፓስ በጣም ይርቃል። እኔ ሀያትና ሀጅራ እስከ ማታ 1 ሰዓት ብንጠብቃትም አልመጣችም ራሄል። ስንደውልላት እራት ከጓደኞቿ ጋር በልታ ስለምትመጣ እንድንበላ ነገረችን። ገርሞናል፣ አዲስ ጸባይ እንዴት እንደዚህ እንዳደረገች። እራት በጊዜ በልተን 2 ሰዓት ሲል ወደ ግቢ ገባን። በነጋታው ከሰዓት በኋላ ለማስገባው assignment print ማድረጊያ ብር ስላልነበረኝ ግቢ በር ጋር ካለው ATM ብር ለማውጣት ስሞክር ATM ማሽኑ አይሰራም። ይህ ATM ማሽን ብዙ ጊዜ ያስቸግራል። ብር ለማውጣት ATM ማሽኑን ስቀጠቅጥ በቃ ተው እንዴ ነገ ታወጣዋለህ አክርሜ ልትገነጥለው ነው እንዴ አለችኝ ሀዩ። ማሽኑ ስለማይሰራ ብር ሳላውጣ ወደ dorm ሄድኩ። የራሔል ዛሬ እንዲህ ማምሸት ሶስታችንንም አስጨንቆናል። እስከ ዛሬ ከኛ ተነጥላ እንዲህ አምሽታ አታውቅም። Dorm ገብቼ ሱሬን እያወላለኩ ራሔል ደወለች። ወየሪቾ ግቢ ገባሽ አልኩ ስልኩን አንስቼ። ኧረ አኩዬ ገና ገበያ ነው ያለሁት። ታክሲ የሚባል የለም እኮ ብቻዬን ኮንትራት የሚያስፈራው። ከቻልክ ቶሎ ናና በኮንትራት እንመለሳለን። በእናትህ አክርምዬ አፍጥነው አለችኝ። ገበያ ግቢ በታክሲ 1 ብር መንገድ ነው። ኪሴ ውስጥ ያለው ብር 10 ብር አይሞላም እውነቱን ለመናገር። ሰዓቴን አየሁት። 3 ሰዓት ከ33 ይላል። የግቢያችን በር 4 ሰዓት ሲል ይዘጋል። ቶሎ ሄጄ ካላመጣኋት በር ሊዘጋባት ይችላል። ያወለኩት ሱሪ ውስጥ የነበረውን ብር ወደ ቀየርኩት ቱታ ሱሪ ከትቼ ከ dorm ወጣሁ። ከ dorm እስከ ግቢ በር ያለውን መንገድ በሩጫ በ5 ደቂቃ ጨረስኩት። ከግቢ እንደወጣው አንድ ታክሲ ቆሞ እየጫነ አገኘሁ። ታክሲው ውስጥ ገባሁ። ታክሲው እስኪሞላ በጣም ዘገየ። ሪቾ ደወለች። አኩ ውጭ ልታሳድረኝ ነው እንዴ? የት ደረስክ? አለች እየተነጫነጨች። ባክሽ ቆይ ታክሲ አልሞላ ብሎ ነው አሁን እኮ ነው የወጣሁት ሪቾ አልኳት፣ በሩ እንዳይዘጋብን በጣም ፈርቼ። የስልኬን ሰዓት ተመለከትኩት። 3 ሰዓት ከ49 ይላል።
ደግነቱ መንገዱ ክፍት ስለሆነ ታክሲው ይከንፋል። ገበያ ስደርስ ከምሽቱ 3 ሰዓት ከ54 ሆኗል። ገበያ የሚባለው ቦታ ማለት ነው፣ ሪቾ ያለችበት። በልቤ አሁን ከታክሲው እንደወረድኩ ኮንትራት ከያዝን ከ59 ሲል ግቢ እንደርሳለን እያልኩ አስባለሁ። በቃ መቼም ይሄ ተስፋ እኮ። ከታክሲው እንደወረድኩ ራሄልን ፈለኳት፣ የለችም። ስልክ ደወልኩ። ብዙ ከጠራ በኋላ አነሳችው። አኩ የት ነው ያለው? በእናትህ የሰው አይን በዝቶብኝ በጣም ፈርቻለሁ አለች። ደርሻለሁ፣ የቱ ጋር ነሽ ሪቾ አልኳት በአይኔ እየፈለኳት። አየሁ አየሁ፣ ተሻገር ተሻገር አለች። አየኋት። እኔ ካለሁበት ተሻግሮ ባለው አስፋልት ዳር ቆማ እጇን እያውለበለበችልኝ ነበር። እየሮጥኩ ተሻገርኩ። ራሄል አጠገቧ ስደርስ በረጅሙ ተነፈሰችና መሬት ላይ ቁጢጥ አለች። ምን ነው ምን ሆንሽ አልኩ በዚህ የጥድፊያ ሰዓት መቀመጧ ገርሞኝ። ስልኳን አብርታ አሳየችኝ። 4 ሰዓት ከ2 ደቂቃ ይላል። ተዘግቷል የካምፓስ በር። በቃ ሰዓቴን ተመለከትኩት። ያው ነው ልዩነት ያለው ይመስል። እኔም አብሬያት ቁጢጥ አልኩኝ። አማራጭ የለም። ሰዓቱ እንዲበራል። አይ ለነገሩ ከገና ከ33 ሲል ከግቢ ሮጬ የወጣው ዕለት ነው በቃ ነገር ያከተመልኝ። የኛ ግቢ ሜትሮች ምንም ቀልድ አያውቁም። ይገርማችኋል። በሩን 4 ሰዓት ሲል ነው የሚጠረቀሙት። ወይኔ ምን ተሻለን አለች ሪቾ በፍርሃት ስሜት። በቃ ሆቴል እንደር፣ ATM እዚህ ጋር ካለ ብር ላውጣ ብዬ ቁጢጥ ካልኩበት ብድግ አልኩ። እጄን ወደ ኪሴ ልኬ ATM ካርዴን ብፈልግ ኪሴ ውስጥ የለም። ትዝ ሲለኝ ለካ ልብሴን ቀይሬ ነው የወጣሁት። ATM ካርድ አልያዝኩም። ወይኔ ጉዴ! ወይኔ ሪቾ ATM ካርድ አልያዝኩም፣ በእናትሽ ምን ተሻለ አልኩ ብር መያዟን ለመጠየቅ። ያሁን አሁን ብር ይዣለሁ ግን የሚበቃን አይመስለኝም አለችኝ። ለማንኛውም በጊዜ ማረፊያ መፈልጉ ይሻላል አልኳትና አልጋ መጠየቅ ጀመረን። ከገበያ አንስተን እስከ ፓፒረስ ሆቴል ድረስ ያሉ ሆቴሎችን ስንጠይቅ በሰዓቱ አልጋ አልነበራቸውም። በመጨረሻም ወደ ፓፒረስ ሆቴል ሄድን። አልጋ ነበረ። ውስጥ ገብተን የአልጋ ዋጋ ስንጠይቅ ሪቾ የያዘችው ብር የአንድ አልጋ ዋጋ ብቻ የሚችል ነበረ በሰዓቱ። ግራ ግብት አለኝ። እሷን እዚህ አስተኝቼ ቆይ እኔ የት ነው የሚሄደው? ሪቾ የክፍሉን ቁልፍ ተቀብላ እየመጣች አኩሻ አንዳችን የሆነ ነገር ላይ አንዳችን ደግሞ አልጋው ላይ እንተኛለን። ሌላ አማራጭ ይታያል አለችኝ። በእርግጥ እሷ ካለችው ውጪ ሌላ ምንም አማራጭ በጊዜው አልታየኝም ነበር። ግን ከዚህ ቀደም ብቻችንን የተገናኘንበት ምሽት ላይ በጣም ተጠግታኝ የቆመች ጊዜ ልቤ ምን ያህል ቀጥ እንዳለች አስታወስኩ። እና ዛሬ አንድ ክፍል ውስጥ ሊያውም ብቻችንን እንዴት ነው የሚያስችለው? ፈጣሪ እንግዲህ ጽናቱን ይስጠኝ። ሀያት ዛሬ እኔና ራሄል ፓፒረስ ሆቴል አብረን አንድ ክፍል ውስጥ ልናድር መሆኑን ብታወቅ ምን ልትል ይሆን? ውይ ውይ አብረን በቀን ግጥም ልናስገባ ስለሄድን እንደዛ የሆነች ይህን ብትሰማ ምድር ነው የሚገለበጠው። በዚህ ሪቾ እና ሀያት አልደወሉልሽም አልኳት ከእንግዳ መቀበያው ጋር እንደቆመ። እቺ ኧረ መደወል አይገልጸው አሁንም እየደወሉ ነው ግን ማንሳት አልችልም አለች። አንስተሽ የሆነ ምክንያት ንገሪያቸው። ደግሞ ሀያት አብረን መሆናችንን ካወቀች ሰማይ ነው የሚደረምስብን አልኳት። አኩሽ ሀያትን ትፈራታለህ እንዴ አለች ኮስተር እያለች። እፈራታለሁ አልወጣኝም፣ ግን እንደ ጓደኝነቷ ያው አከብራታለሁ አልኩ ከፊቷ እየሸሸሁ። ዓይንህን ከፈት አድርገው እስኪ አጠገብህ ያለው እኮ አለች እጇን ወደ ላይ ዘርግታ እየተሽከረከረች። አየኋት፣ በጣም አየኋት። ቀሚሷ በጣም አጭር ነው፣ እግሮቿ ያምራሉ። የሸሚዟ ቁልፍ ከላይ ተከፍቶ ጡቶቿን በከፊል ያሳያል። ግን ፈጣሪ ምን አድርጌው ነው እዚህ አጣብቂኝ ውስጥ የወረወረኝ? ፎይ ጉዴ ፈላ። ከባድ ፈተና ነው። ምን አለ ከሀጅራ ጋር ከፈለገ ሳምንት አንድ ክፍል ቢያሳድረኝ፣ ለምንም የማንከጃጀል ሰዎች። ራሄል ስልኳ አስር እየጮኸ ሲያስቸግራት ስልኳን እያሳየችኝ ምን ልበላቸው አኩሻዬ አለችኝ። በር ተዘግቶብኝ ሆቴል አድሬያለሁ በያቸው አልኳት። ውስጤ ላይ በጣም ፍርሃት አለ። ራሄል ስልኩን አንስታ ያልኳትን ነገረቻቸው። ሀያት ወዲያውኑ እኔ ጋር ደወለች። ከጀርባ የሚሰማው ድምጽ ተመሳሳይ ከሆነ ልትጠረጥር እንደምትችል ስለገመትኩ ራሄልን ነግሬያት እየሮጥን ደረጃውን ወጥተን መተላለፊያው ላይ ሆኜ አነሳሁት። ሀያት አኩዬ ንቅት ብለሃል፣ እንቅልፍ ነሳች አይደለ? አሁን ደውዬላት ሆቴል አድሬያለሁ ብላኛለች። በቃ ፈታ ብለህ ተኛ እሺ አለችኝ። ወይኔ ጌቴ ምን ውስጥ ነው ያገባሁት? ወዲያው ከራሄል ጋር ወደ መኝታ ክፍላችን ሄድን። ሪቾ ቀድማኝ ገባች። እኔ ገብቼ በሩን ከውስጥ ቆለፍኩት። በሩን ቆልፌ ስዞር ሪቾ ልብሷን ማውለቅ ጀምራለች። ቀሚሷን እግሮቿ ስር ለቀቀችው። ወይ ጉድ! ብድግ አለችና ደግሞ ሸሚዟን እንደ ሹራብ አወለቀችው። ራሄል ባዶ ራቁቷን ከፊት ለፊት ቆመች።
ባህር ዳር ፓፒረስ ሆቴል ከራሄል ጋር አንድ ክፍል ውስጥ ነን። ራሄል ሙሉ ራቁቷን ከፊት ለፊቴ አልጋው ጋር ቆማለች። በሩን ተደግፌ አየኋት። አንድ ከውብም ውብ የሆነች ለፍቅር የምትከጅለኝ ሴት መቋቋም የማልችለውን ውበቷን ከፊቴ ደቅናብኛለች። የሴት ልጅ ራቁት ገላን የሚደርስ ውበት ግን ምድር ላይ ለመኖሩ እጠራጠራለሁ። እኔ እንኳን ዝሙት ልፈጽም ቀርቶ ከቤተሰቤ ውጭ የሆነች ሴት ልጅን እንኳን ጨብጬ አላውቅም። ጨዋነቴን ደግሞ ራሄል ራሷ ትመሰክርልኛለች። ራሄል በእጆቿ እንድቀርባት ምልክት እያሳየች ተጠጋችኝ። ምን እያደረገች ነው? ልቤ ቀጥ አለ። ተጠጋችኝ። አተነፋፈሴ ዝብርቅርቆ ወጣ። በጣም ቀረበችኝ። ኧረ ተሸነፍኩ ጎብዝ። ያለምንም ጦር መሳሪያ በራቁት ገሏ አስገዳጅነት ልብሴን ራሴው ማውለቅ ጀመርኩኝ። አክረም አክረም ሃይማኖትስ ይላል ህሊኔ። ሃይማኖት ምን ነበር? ሃይማኖት ሃይማኖት፣ ኧረ አላወቅኩትም እባክህ ብዬ ክዳለሁ። ህሊኔ ጥያቄውን አያቆምም። እሺ ሃይማኖተኛ አይደለህ? ጌታን አትፈራውም ይለኛል። ጌታ ማን ነው ብዬ የትም እንደማላውቀው ለህሊኔ እናገራለሁ። እኔ የሴት ውብ ገላ ከፊት ቀርቦ ፈጣሪ ልታስብ አትችልም። አሁን የፈጣሪ ትእዛዝ በደንብ ገባኝ። ለምን ዝሙትን አትቅረቡ እንጂ አታድርጉ የሚለው ቃል እንዳልተጠቀመ ተረዳሁ። ዝሙት ደጃፍ ላይ ተቆሞ ዝሙትን አልሰራም ማለት ዘበት ነው። ራስን ነፃ ለማውጣት ውሳኔ መወሰን አቅም የሚኖረን በሩ ላይ ሳንደርስ ከሩቁ ሲሆን ብቻ ነው። ነብዩ ዩሱፍ ወይንም በክርስትናው ደግሞ ዮሴፍ ራሱ የዝሙት ግብዣ እሱና ጋባዧ ብቻ በነበሩበት ዝግ ቤት ውስጥ የቀረበለት ጊዜ ልቡ ከጅሎ ነበር። ግን ነብይ ነበርና ፈጣሪ የነገሩን መጥፎነት አመላከተው። ራሔል ቦዴን በማውለቅ ተባበረችኝ። ይገርማችኋል። ሁለታችንም ራቁታችንን ቆመን። ራሔል እጄን እየጎተተች ወደ አልጋው ወሰደችኝ። አንገቴን ይዛ ወደ ከንፈሮቼ ከንፈሮቿን አስጠጋች። አንዴ ስትስመኝ ሰውነቴን ለየት ያለ ቁጣ ስሜት ወረረው። በጥፊ ብዬ አልጋው ላይ ዘረጋኋት። ሪቾ በጣም ደነገጠች። እኔ ግን አሁንም ፍላጎቴ እንዳለ ነው። ወደ አልጋው ስወጣ ሪቾ ተፈናጥራ ከአልጋው ወረደችና ልብሷን እንደነገሩ ለባበሰች። እንዴ ምንድነው የተፈጠረው? ለምን በጥፊ መትኋት ግን? ልቤ እኮ ሊያቅፋት ነበር የፈለገው አይደለ እንዴ? ታዲያ እጄን ማን ያዘዘው? አካሌን ማን አዘዘው? ግራ ገባኝ። ሪቾ በግርምት ቆማ አየችኝና በጣም ይቅርታ አለችኝ። ምን ብዬ የተፈጠረውን ነገር እንደማስረዳት አላውቅም። ልመታሽ ፈልጌ አልነበረም አልኳት ቱታ ሱሬን እየለበስኩ። አንዳችን ጭንቅላታችንን በላይ በኩል ሌላችን በታች አድርገን በተለያየ አንሶላ ለመተኛት ተስማማን። ሪቾ በጥፊ መትኋት ከሷ ጋር መተኛት ስላልፈለኩ እንደሆነ አስባ ያቀረበችው አማራጭ ነው። እኔ እጄን ማን እንዳዘዘው አላውቅም እንጂ እምቢ የምልበት ምንም አቅም አልነበረኝም። ልክ በተቃራኒ አቅጣጫ እንደተኛን ሪቾ አክርሜ፣ ይህ አንተን የኔ ለማድረግ የወሰድኩት እርምጃ ነበር። ባለጌ አይደለሁም ታውቃለህ። ግን ፉክክሩ ከሀያት ጋር ሆነና በጣም ከበደኝ። ስለዚህ አንተን ለማሳመን ጊዜ ከመፍጀት ይልቅ እሷን በፍቃዷ እንድትተው ማድረግ ነበረብኝ። ሀያት ዛሬ የተፈጠረውን ነገር ስታውቅ ራሷ ትተዋለች። ያኔ የኔ ብቻ ትሆናለህ አለችኝ። ንግግሯ ውስጥ የተጠና ስሌት ነበር። እና ውጪ አምሽተሽ አብረን እንድናድር ያደረግሽው አውቀሽ ነው አልኳት ብሽቅ እያልኩ። ተንጠራርታ ቦርሳዋን ካልጋው ጎን ካለው ጠረጴዛ ላይ ነሳችና ከውስጡ ብዙ መቶ መቶ ብሮችና ATM card አውጥታ አሳየችኝ። አይደለም አንድ ክፍል ሁለት ሁለት ክፍል የሚያስይዝ ብር ይዤ ነበር፣ ግን እድሉን መጠቀም ነበረብኝ አለች። ወንድ ልጅ ከሴት ልጅ ጋር በተንኮል ሊፎካከር አይችልም። ሴትም ወንድን በጉልበት ልታሸንፍ አይቻላትም። አሁን ሪቾ ሁሌም ትለኝ የነበረው ነገር ትዝ አለኝ። እኔ አንተን የራሴ ለማድረግ ምን ያህል መስዋዕትነት የምከፍል ይመስልሃል ነበር የምትለኝ። ዛሬ የት ድረስ እንደምትሄድ በተግባር አሳየችኝ። አሁን አያት ይሄን ጉድ ካወቀች ምንም አልፈጸምንም ብላት እንዴት ነው የምታምነኝ? አንድ አልጋ ላይ ተኝተን ሳልነካት ወጣው ብላት እንዴት ነው የሚዋጥላት? እሷ ብትሆን ያደረገችው ለኔ በተአምር ያዋጥልኝም ነበር። እንዴት እንድታምነኝ ታዲያ እኔ አስባለሁ። ጉድ ፈላ። ሰማይ ሊጠራ ሰዓቱ 11 ሰዓት ሲል ከእንቅልፌ ባነንኩ። ሁሌም በዚህ ሰዓት የንጋት ስግደት ስለምሰግድ ከእንቅልፌ እነሳለሁ። ሪቾ ቀልቧን ስታ ተኝታለች። ጸጉሯ ብትንትን ብሎ ፊቷን በከፊል ሸፍኗታል። ግንባሯን ልስማት ፈለግኩና ትነቃለች ብዬ ፈርቼ ተውኩት። አንዱን እግሯን እግሬ ላይ ሰቅሏለች። ከንፈሮቿ ያሳሳሉ ትንሽ። ከዚህ በላይ ካዩዋት ለሰላት የተነሳሁት ሰውዬ እንዳልሳሳት ስለፈራው አይኔን ሰብሬ ሪቾን ላለመረበሽ እየተጠነቀቅኩ ካልጋው ወርጄ ወደ መታጠቢያ ቤት ሄድኩ።
መጀመሪያ ገላዬን ከታጠብኩ በኋላ ውዱ አድርጌ ከመታጠቢያው ወጣሁ። ውዱ ከስግደት በፊት የሚደረግ ትጥበት ነው። ጃኬቴን መሬት ላይ አንጥፌ ሰገድኩ። ከወንጀሎች ሁሉ ከባድ ወንጀል ዝሙት አፋፍ ላይ የተሰገደን ስግደት ፈጣሪ ይቀበለኝ ይሆን? አላውቅም ብቻ። ሪቾ አሁንም እንደተኛች ናት። ቀን የበላችው ምግብ አልተስማማትም መሰለኝ ደጋግማ ትፈሳለች። ገረመኝ። የእውነት እኔ ቆንጆ ሴቶች የሚፈሱም ሆነ የሚጸዳዱ አይመስለኝም ነበር። መልአክ ነው የሚመስሉኝ። በቃ ሽንት ቤት ደርሰን እንምጣ ሲሉ ራሱ በቃ መስታወት ላይ ጸጉራቸውን ለማስተካከል እንደሆነ ነበር የማስበው። እንደውም ሲመስለኝ ይሄ የኔ ብቻ ሳይሆን የብዙ ባለትዳሮች ችግር ነው። ቆንጆ ናት ብሎ ያገባና እንደ ሰው ስትሳሳት አሊያም ስትታመም ይደብረዋል። ምክንያቱም እሱ ያገባው አይኑ የገባች ቀን ያየውን ውበት እንጂ ትክክለኛ እሷነቷን አይደለም። ልትታመም መልኳ ሊቀየር እንደሚችል አያስብም። ልክ እንደሱ ሰው መሆኗን ይዘነጋል። እኔም አሁን እንደዛ ነው እንግዲህ የተሰማኝ። አሁን ያልኳችሁ ሳይ አልጋው ጥግ ተቀምጬ ሲነጋ ምን ሊፈጠር እንደሚችል አስባለሁ። ሀያት ይህን ታሪክ ካወቀች ለአይኗ ነው ማስጠላት በእርግጠኝነት። ራሄል ከእንቅልፏ እስክትነሳ ግጥም ለመጻፍ ስልኬን አበራው። የስልኬን ማስታወሻ ከፍቼ መጻፍ ጀመርኩ። ግጥሙን ጨርሼ የፊደል ስህተት ስለቅም ራሄል ከኋላ መጥታ ጀርባዬን አቀፈችኝ። ወይኔ አክረሚ፣ እጄን ለመጨበጥ ተሳስታ እጇን ከዘረጋች እንዴት ትሳቀቅ እንደነበር በፊት እኔ ነኝ የማውቀው። ዛሬ ራቁቴን አቁማ ካየችኝ በኋላ ይኸው እንዳሻት በድፍረት ታቅፈኝ ጀመር። ስልኬን ቀምታ ግጥሙን ጮክ ብላ ነበበችው። አሸነፍሽ መሰል የልብሽ ደረሰ፣ እንቅልፍ ይዞሽ ጠፋ፣ ፊትሽ ወዝ ለበሰ፣ ሴት የማላውቅ እኔን ልቤን ሲያርሳደር ብለሽ ልታወሪ፣ ሐቅን በሴትነት ልታንበረክኪያት ነገር ልትዘውሪ፣ ነጋልሽ መሸብኝ እልል በይ ተደሰሽ ግድ የለም፣ ከፍ ያለ ይወርዳል የወረደ ይወጣል፣ ሐሰት ጽኑ አይደለም። ቆይ ግን ልጠይቅሽ፣ ከእሳት ስሜትሽ ላይ ውሃን እንድቸልስ ምን ያህል አስገደደኝ? ገላሽን ላቅፍ ብዬ ጥፊ እንዴት ቀደመኝ? ለውብ ገላሽ ትዕይንት ለጣፋጭ ከንፈርሽ ምን ይሉት ተአምር ወንድነቴ እያለ ንዴት ይላከልሽ። ተይው ተይው አትንገሪኝ፣ መልሱን አውቀዋለሁ። ተበዳይ ቢተኛ ለሱ የሚቆምለት ከላይ ጠባቂ አለው። ተበዳይ አልከታትም እንደው ብቻ አለች እየሳቀች። መጨረሻ ላይ ሰላማዊ ፉክክሩ እኮ ያው ሁለታችንም ተስማምተን የጀመርነው መሰለኝ። ማሸነፍ መበደል አይሆንም በተአምር አለች ራሄል። ለማሸነፍ የመረጠችው መንገድ ምንም ከባድ ቢሆንም እሷ ግን በጣም ጨዋ መሆኗን እኔ መሰክርላታለሁ በእርግጠኝነት። ራሄል ጨዋ ናት። አዎ ራቁቷን ቆማ እንድተኛ ጠይቃኛለች፣ ግን ጨዋ ናት፣ እመኑ። እዚህ ሁሉ ባለጌ ያስመሰላት ጣጣ ውስጥ የከተትኳት እኔው ነኝ። አንዷን መርጬ አሊያም ሁለቱንም አልፈልግም ብዬ ውሳኔን መናገር እየቻልኩ በዝምታዬ የፉክክር ጣጣ ውስጥ ጨመርኳት። ስለምትወደኝ የእሷ ልታደርገኝ ያላትን ሁሉ ተጠቀመች። ቁርስ ልዘዝ ወይስ አለች ሪቾ ተነስታ ራሷን እያስዋበች። ኧረ ቆይ ከሀዩ ጋር ነው የምንበላው እንዴ? እኔ እኮ dorm ማደሬን ነው የምታውቀው አልኳት። ተያይዘን ከፓፒረስ ወደ ፔዳ ግቢ ተሳፈርን። ሐሳቤ ቁርስ የምንበላበት ቤት ሆነን ከነ ሀያት ጋር ለመደወል ነበር። ግቢ በር ጋር ከባጃጅ ስንወርድ ከነ ሀያት ጋር ተገጣጠምን። አይ አይ ክፋቱ እንደው እስከ ዛሬ ያልሆነ ነገር ዛሬ ለዚህ ጊዜ ውይ። ሀዩ ፊቷ ቅይርይር አለ። ድንጋጤ ምላሴን አሰረው። ሀዩ እየሮጠች ሀጅራንና እኛን በቆምንበት ትታ ወደ ግቢ ገባች። የራሔል እቅድ ሙሉ ለሙሉ ስኬታማ ሲሆን ተሰማኝ። ሀዩን ማጣት የለብኝም፣ እውነት የለብኝም። እሷ የወደፊት ህይወቴም ሁሉ መሰረት ናት። በጠየቀችኝ ሰዓት ለማግባት አልፈለኩም ነበር እንጂ ለትዳር እውነቱን ለመናገር ሀዩ ምንም ይጎላት የለም፣ ትክክለኛዋ ሴት ናት። ለምንድን ነው ግን ሳጣት የምረዳት? አሁን እንደዚህ ምን ያህል ቅስሟ እንደሚሰበር ይገባኛል። ፊት ለፊት ከውጪ ስንገባ ቀጥታ ከራሔል ጋር ይከብዳል በጣም። ለምን ግን ለምንድን ነው አሁን የምረዳት? ውድ ታዳሚያን፣ የጸሐፊያችን ፉአድ ሙና ጽሁፍ መንታ መንገድ ክፍል 4 ይሄን አስደመጠን። እንደተለመደው አስተያየቶቻችሁ like፣ dislike፣ የተለያዩ መልእክቶቻችሁ አይለየን።
እሱን እያየን የሚታረም እያረምን ይቀጥል የምትሉትንም እያየን ምን እያልን ቀጣይ እንግዲህ ክፍል ወደ እናንተ እናደርሳለን ማለት ነው። በያላችሁበት መልካሙን ሁሉ ተመኘን። ክፉ አይንካችሁ። የፌስቡክ ገጻችንን የ website ኣችንን ማለት ነው like ማድረግና የዩቲዩብ ቻናላችንን subscribe ማድረግ አይዘንጉ። በቀጣይ ክፍል እንገናኝ። ውድ ታዳሚያን bye bye፣ ቻው።